ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
መጣችሁ አጥምቁን፣ መጣችሁ ወንጌል ስበኩልን፣ ስለ ክርስትናችን መስክሩልን የሚሉ ናቸው።
ሰንበት ትምህርት ቤት አገልግሎት በአጥቢያው የታጠረ ነው።
እኛ ጋር ግን መጽሐፍ ቅዱስ የሚባል ነገር የለም።
እነዚህን አሰልጥኖ ወደ ገጠሪቱ ኢትዮጵያ መላክ ማለት ቤተ ክርስቲያንን በዓለም እንደማብዛት ነው።
ያልተጠመቁት ከክህደት አንጻር ሳይሆን ሃይማኖታቸውን የሚያስተምራቸዋል።
ለእነዚህ ሰዎች መድረስ ያስፈልጋል።
በሸካ ቤንች ሸኮና ምዕራብ ኦሞ ሀገረ ስብከት የሚገኙ በተለያዩ ቋንቋ ተናጋሪ ምዕመናን ቃለ እግዚአብሔርን ለማግኘት የሚሹ በርካታ መሆናቸው አያጠያይቅም። ይህንንም በመረዳት ማኅበረ ቅዱሳን በደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተክርስቲያን ሰንበት ትምህርት ቤቶች ጋር በጋራ በመሆን ለተተኪ መምህራን ልዩ ልዩ ስልጠናዎችን እየሰጠ ይገኛል። ከዚህ በፊት የተሰጡ ስልጠናዎች ውጤታማ እንደሆኑና በአሁኑ ስልጠናም በርካታ ውጤቶችን እንደሚጠብቁ የዚህ ስልጠና ዋና ኮሚቴ ጸሐፊ የሆኑት ማስተዋል አንዱዓለም ገልጸውልናል።
ይህን ስልጠና መሰጠት የተጀመረው ዘንድሮ ለሁለተኛ ዙራችን ነውና አምና በ2016 ዓመተ ምህረት ከዚሁ ሀገረ ስብከት ላይ ከደቡብ ቤንች ማንጂ ሀገረ ስብከት ላይ 25 ወንድሞቻችን መጠው 25ቱም በዚህ ለተወሰነ ቀን ለ18 ቀን አካባቢ ቆይተው ወደ ሀገራቸው ከተመለሱ በኋላ እነዛ ወንድሞቻችን ባደረግነው ክትትል ጋር 850 ወንድሞቻችን እናቶቻችን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ እንዲሆኑ አድርገውልናል። የአምናዎቹ የዘንድሮቹም ደግሞ ከወዱ በኋላ ልክ እንደ አምናዎቹ በምንችለው መጠን ልክ ያምናው ይህን ያህል ካመጣ የዘንድሮቹ ደግሞ ከዚህ የተሻለ ስራ ይሰራሉ ብለን እናስባለን። ስለዚህ እነዚህንም ካምናው በተሻለ ክትትል ለማድረግ እንሞክራለን። በእኛ ብቻ ሳይሆን ከማዕከሉ ጋር በመናበብ የተሻለ ስራ ስለሚሰሩ ጥሩ ተስፋ፣ ጥሩ ውጤት እናገኛለን ብለን እናምናለን።
በፈለገ ሰላም ሰንበት ትምህርት ቤት የፕሮጀክቱ አብይ ኮሚቴ ሰብሳቢ የሆኑት ተመስገን ቶማስ በበኩላቸው ማኅበረ ቅዱሳን ከባለድርሻ አካላት ጋር በመተባበር በተለያዩ ጠረፋማ አካባቢዎች የሚገኙ ተተኪ መምህራንን ለማፍራት በርካታ ስራዎችን ለመስራት ከተለያዩ ሰንበት ትምህርት ቤቶች ጋር በጋራ እየሰራ እንደሚገኝም አንስተውልናል።
ማህበረ ቅዱሳን ለረጅም ዓመት የተጠማቂያንን ፕሮጀክት ይዞ እየተንቀሳቀሰ ያለ ትልቅ ማህበር ነው። በተለያዩ ጠረፋማ አካባቢዎች ወንጌልን ለዓለም ለማድረስ ብዙ ተጠማቂያንን ኦርቶዶክሳውያንን አፍርቷል፣ አስጠምቋል፣ የእግዚአብሔር ልጅነት አስገኝቷል። ይህ በእንዲህ ሆኖ አብዛኛውን ጊዜ የሰንበት ትምህርት ቤት አገልግሎት በአጥቢያው የታጠረ ነው። በዛው በአጥቢያው የታጠረ ነው እና እዛው አካባቢ ላይ routine የሆኑ አገልግሎቶች ናቸው ያሉት እና እንደ ማህበረ ቅዱሳን ወደ ሰንበት ትምህርት ቤት መምጣት ያስፈለገበት ዋነኛ ምክንያት ወንጌል ለዓለም መድረስ አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን በአብ በወልድ በመንፈስ ቅዱስም ያጠመቃችኋቸው ደቀ መዛሙርት ያድርጓቸው የሚለውን መርህ በመከተል ሰንበት ትምህርት ቤቶችም የዚህ የሐዋርያዊ ተልእኮ ተሳታፊ መሆን አለባቸው። አብዛኛው ሰንበት ትምህርት ቤት አዲስ አበባ ላይ እንደሚታወቀው በርካታ እድሜ ጠገብ ሰንበት ትምህርት ቤቶች አሉ። ነገር ግን አገልግሎታችን ደግሞ እንደ ሰንበት ትምህርት ቤት ስናየው እዚሁ በአጥቢያ የታጠረ ነው እንጂ ዓለም ለማዳረስ እየተጋን ያለ አይደለም።
መጽሐፍም ወንጌልን መስበክን ስራህ አድርግ ይላልና ብዙ አገልጋይ ባልተዳረሱበት በገጠሪቱ አብያተ ክርስቲያናት ለሚገኙ መድረስ ያስፈልጋል ያሉት በአዲስ አበባ ሀገረ ስብከት የደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተ ክርስቲያን አስተዳዳሪ መልአከ አርያም መንግስቱ ዘላለም ናቸው።
እነዚህን አሰልጥኖ ወደ ገጠሪቱ ኢትዮጵያ መላክ ማለት ቤተ ክርስቲያንን በዓለም እንደማብዛት ነው። በዚያ በደቡቡ በተለይ ያው ብዙ በእምነታቸው ያልጠነከሩ መናፍቃንም የሚበዙበት አካባቢ ነው። በዚያ ነው እንግዲህ እንዳሸን የሚፈሉት እንደምናየው። እነዚያን ያው ምእመናኑን ባሉበት ሃይማኖት ጸንተው እንዲኖሩ እግዚአብሔርን እንዲያውቁ የሚያደርጉ ናቸው። እነዚህ በአፍ መፍቻ ቋንቋቸው መስበክ የሚችሉ ግን በቂ እውቀት የሌላቸው እነዚህን ሰዎች በቂ እውቀት እንዲኖራቸውና በአፍ መፍቻ ቋንቋቸው ወንጌልን እንዲሰብኩ፣ ምእመናንን እንዲያበዙ፣ በዚያ ባሉበት ያለችዋን ቤተክርስቲያን እንዲጠብቁ ለማድረግ ይሄ በጣም ትልቅ ትልቅ ስራ ነው። ስለዚህ በሌሎች አብያተ ክርስቲያናትም ይሄ ቢለመድ አሁን አዲስ አበባ ከሌሎቹ ክልሎች የተሻለ የኢኮኖሚ የሰው ኃይልም ዝግጅት አለ። አሁን በአንድ አጥቢያ 5፣ 6 እስከ 9 ሰባካያን አሉ። በዚያች በገጠሪቱ ኢትዮጵያ ደግሞ አንድ አገልጋይ የሌለበት ስላለ አሁን እኛ እንደው ድርሻችንን ለመወጣት በአካባቢው ያሉ ምእመናን በማስተባበር ነው። አውደ ምሕረት ላይ በመጠየቅ ቀለባቸውን፣ ምግባቸውን፣ የመሰልጠኛ ቁሳቁስ ነገሮችን እንዲሟሉ በማድረግ ስልጠና እያካሄድን ያለና ስለዚህ በሌሎች አብያተ ክርስቲያናትም ይህ መቀጠል ያለበት ነው፣ የሚበረታታ ጉዳይ ነው። ለገጠሪቱ ቤተክርስቲያን መድረስ አለብን። አባቶች እንደሚነግሩን ዳሩ ካልተጠበቀ መሀሉ ዳር ይሆናል ነውና ከዚህ አንጻር ነው እንግዲህ እንደ ደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት ከሰንበት ትምህርት ቤቱ ጋራ በመነጋገር ይሄ ፕሮግራም እንዲዘጋጅ የተደረገ። አሁን ክህነት መቀበል የሚፈልጉ ሰዎች አሉ። ከነዚህ መካከል እነዚህንም በጳጳስ አስፈትነን ዲቁና የሚፈልገውን ዲቁና፣ ቅስና የሚፈልገውን ቅስና እንዲሰጡ ሁሉ መርሃ ግብር ለማመቻቸት ፕሮግራም ተይዟል።
ሰንበት ትምህርት ቤቶች ምን ያህል አድገዋል የሚሉትን ነገሮች የተመለከትንበት ነው። ከስልጠናው በርካታ እውቀትም ቀስመንበታል። በተሰጠን ስልጠናም ቅድስት ቤተ ክርስቲያን በምትፈልገው አገልግሎት ሁሉ በአግባቡ በመወጣት የጠፋን ለመመለስና አዳዲስ አማንያንን የቅድስት ሥላሴ ልጅነትን እንዲያገኙ ከማድረግ አንጻር ሰፊ ስራ እንሰራለን ሲሉ የስልጠናው ተሳታፊዎች ሀሳባቸውን አጋርተውናል።
ብዙ ወገኖቻችን በገጠሪቱ አካባቢ ያልተጠመቁ ወገኖቻችን አሉ። ያልተጠመቁት ከክህደት አንጻር ሳይሆን ሃይማኖታቸውን የሚያስተምራቸው አጥተው ከእውቀት አንጻር የመጣ ስለሆነ ይህ ሃይማኖታቸውን በቻልነው መልኩ እኛ ለምሳሌ እኔ አማርኛ ቋንቋ ነው የምናገረው። ነገር ግን እኛ አማርኛ የምንናገረው ልጆች ሂደን ሌሎችን በቋንቋ አስተምረን እኛ አሁን ሰልጥኖ አሰልጣኝ በሚል ነው የመጣ ነው። እነዛን መልምለን አሰልጥነን በቋንቋቸው ሂደው አስተምረው እንዲያጠምቁ የተጠመቁም አሉ። እነሱ ደግሞ ስርዓቱን አያይዘው እንዲጸኑ የሚያደርጉበትን መልኩ እናደርጋለን የሚል እምነት አለኝ። መጠመቅ ብቻ ነው ወይ ድህነት የሚለውን ነገር እነሱ መሰረት አድርገው ስለሆነ ከመጠመቅ በኋላ ያሉ መስፈርቶች አሉ። የክርስትና ጉዞዎች መጠመቅ ብቻ ስላልሆነ ሌሎችንም እናሳያለን፣ በተማርነውና በሰለጠንነው መልኩ እና አገልግሎቶችን እንሰጣለን ብለን እናስባለን።
እኔ ከዚህ በላይ አሁን ለምሳሌ ከዚህ በፊት 3000 ከሚለው ከዛም አልፎ ከ3000 በላይም ሁሉ ተሰርቷል። ግን ከዚህ በኋላ ግን ያለውን ለመስራት በሙሉ ፈቃደኝነት ተቀብያለሁ ማለት ነው።
ለተደረገላቸው ነገር ሁሉ አመስግነው አሁንም ክትትላችሁ አይለየን በማለት መምህር ምንሻ ማሞ መልእክታቸውን አስተላልፈዋል።
በእናንተ በኩል የተደረገው ድጋፍን ከምንም በላይ እያመሰገንኩኝ አሁንም የጠፉትን በጎች ለመፈለግ ክርስትናን ለማጽናት የእናንተ ድጋፍ ከኛ ባይለየን ደስ ይለኛል። እንደዚሁም ክትትል ቢደረግልን ከዛ በኋላ እኛም ዘንግተን ቢሆን ያን የዘነጋነውን ነገር እያስተዋልን ወደ ስራችን ገብተን እንሰራለን። በእኛ በኩል ገና እምነቱ ገና አልገባቸውም፣ ገና ብዙ አልገባቸውም። ለዚህ ይሄንን እንዴት የሚያስፈልጋቸው ነገር ብዙ ነገር አለ። የሚያስፈልገው ለምሳሌ በየገጠሩ አሁን ሄደን ስብከት ኬላ እንደገና አዲስ ቦታዎች የምንላቸው ቦታዎች አሉ። ማለት ሄደን ስብከት ኬላ ምናምን አሰርተን ቦታውን አስባርከን እንደገና ስብከት ኬላው ላይ ሄደን እያስተማርን ለማጽናት የምናደርገው ነገሮች አሉ። በዚህ ተያይዞ ምን አለ የሚጠይቁን ነገር አለ። አሁን መናፍቃን ዛሬ ላይ ምንድነው መጽሐፍ ቅዱስን ነው በቃ እንደ ጉድ ይዘው እየተጓዙ በጥቅስ እያሳመኑ ያለው። እኛ ጋር ግን መጽሐፍ ቅዱስ የሚባል ነገር የለም። ከዚህ ጋር አሁን እነዚህ ያስተማርናቸው ልጆች እኛ በምን እናስተምራለን? መጽሐፍ ቅዱስ ስጡን፣ እኛ ለመጽሐፍ ቅዱስ በምን የሚል ነገር አለና ምናልባት እግዚአብሔር እንደው በእውነት ከረዳችሁና የሚተባበረን አካል ካለ እንደዚህ መጽሐፍ ቅዱሶችን አዋልድ መጽሐፎችን መልስ ለመመለስ ራሳቸውን የሚጠብቁበት መልስም የሚመልሱበትን ነገር እንደው ብትተባበሩን የሚል ነገር ነው የምንጠይቃችሁ። እናመሰግናለን።
የዚህ ስልጠና ኮሚቴ ጸሐፊ የሆኑት ማስተዋል አንዱ ዓለም ሌሎች ሰንበት ትምህርት ቤቶችም ይህንን ተሞክሮ በመውሰድ ሊሰሩበት እንደሚገባም ያሳስባሉ።
የአገልግሎቱ በዚህ ብቻ እንዲመጠን አንፈልግም። ለምሳሌ የኛ እንደ ሰንበት ትምህርት ቤት ዘንድሮ ሁለተኛ ዙራችን ነው። እንደ አዲስ አበባ ሀገረ ስብከት ደግሞ ብዙ ሰንበት ትምህርት ቤቶች አሉን። ብዙ ሰንበት ትምህርት ቤቶች ስላሉን ይሄኛው አገልግሎት ልክ የሰንበት ቤት አገልግሎት አዳራሽ ስለሆነ ሌሎች ሰንበት ቤቶችም ይህን ተሞክሮ እየወሰዱ ለብዙ ሰንበት ትምህርት ቤቶች ተሞክሮ የሚሆን ስለሆነ ሌሎች ሰንበት ቤቶች ከተለያየ ቦታ ጋር ወጥተው እንደዚህ አይነት ስራዎች ቢሰሩ ብዙ ሰዎችን ማዳን ይቻላል ብዬ አስባለሁ።
ልምድ እየተለዋወጥን እንደ ሰንበት ቤት አንድነትም የጋራ ተደርጎበት ብዙ ስራዎችን ብንሰራ ብዙ ሰዎችን ማዳን የምንችልበት ነገር ስለሆነ ከማህበሩ ጋር የጋራ ስራ ብንሰራ ብዙ ውጤት እናመጣለን ብዬ አስባለሁ።
ምንም እንኳን በቅድስት ቤተ ክርስቲያናችን የእውቀትም ሆነ የመምህራን ችግር ባይኖርም ተደራሽ የመሆን ችግር እንዳለ የተረዱት የደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተክርስቲያን አስተዳዳሪ መልአከ አርያም መንግስቱ ዘላለም ሰንበት ትምህርት ቤቶችም ሆነ የተለያዩ ተቋማት በእንደዚህ አይነት ተልእኮ ላይ ሊሰሩበት ይገባል በማለት አባታዊ መልእክታቸውንም አስተላልፈዋል።
በተለይ እዚህ አዲስ አበባ ላይ የምንኖር ሰዎች የወንጌል አገልግሎት ችግር አይኖርም። ብዙ አገልጋዮች አሉ በየአጥቢያው። ወጣ ያሉ ደግሞ ምእመናን አሁን ሀሳባቸውን ሲገልጹ መጣችሁ አጥምቁን፣ መጣችሁ ወንጌል ስበኩልን፣ ስለ ክርስትናችን መስክሩልን የሚሉ ናቸው። ለነዚህ ሰዎች መድረስ ያስፈልጋል። ሌሎቹ ቀድመው ነው፣ ለዚያውም ቃሉን ሳያውቁ። በእኛ ቤተክርስቲያን የእውቀት ችግር የለም፣ የመምህራን ችግርም የለም። ግን ተደራሽ የመሆን ችግር ነው ያለና ተደራሽ ለመሆን ደግሞ ያው የሚመለከተው ጠቅላይ ቤተ ክህነት አለ። በሱ ስር ደግሞ የታቀፉ እውቅና ያገኙ ማህበራት አሉ። እነሱ በዚህ አገልግሎት ላይ ከጠቅላይ ቤተ ክህነት ፈቃድ እየጠየቁ ቢሰማሩ መልካም ነው ነው የምለው።
ቅዱስ